ሰበር ዜና፣ ወገብሽ ይሰበር ቀለምዬ እንዳትሉኝ፣ ምን በወጣኝ ለምን ልሰበር? እናም ውድ ተመልካቾቼ ትላንትና እንግዲህ አብርሃምና ሩታ ወደ ሚዲያ አልመጡም ነበር፣ ቪዲዮ አልለቀቁም ነበር ማለት ነው። ብዙዎቻችሁ በ comment ቀለምዬ ምን ሆነው ነው፣ ምን አዲስ ነገር የሰማሽው ነገር አለ ብላችሁ ጠይቃችሁ ነበረ። እኔም የእናንተ ጥያቄ አይቼ ሰበር ሰካ እያልኩኝ የእነሱን መረጃ ለመጠየቅ ጎራ ብዬ ነበረ። የሰማሁት ነገር ደስ የሚል ነገር አለና የምነግራችሁ ይሆናል ማለት ነው። ሌላው ትላንትናም ዛሬንም ጭምር እነግራችኋለሁ። አንድ ሚስጥር ሰምቻለሁ ብያችሁ ነበረ። ስለማ ስለ ኪያና ይሄ ዘረጦ ዝርጥጥ ማለት ነው። ስለ ኪያና እንዲሁ ደግሞ ይሄ የቆመ እባብ የመሰለ ስልባቦት የመሰለ ስለ ሮቦት ማለት ነው። የሮቦትና የኪያ ግንኙነት ተነግሮኛል ማለት ነው። እናንተ ምንና ምን እንደሆኑ ተነገረኝ ማለት ነው። ድሮ ድሮ ባልና ሚስት በአንድ ባህር ይቀዳል፣ በአንድ ወንዝ ነው፣ በአንድ ኩሬ ነው፣ ብቻ በአንዱ ውሃ ነው፣ በአንድ ወንዝ ይቀዳል ይባል ነበር። ለካ ዘመደማማቾችም በአንድ ኩሬ ውስጥ ይቀዳሉ ማለት ነው። ሁለት ነገረኞች ዘመደማሞች ማለት ነው። ምንና ምን እንደሆኑ በደንብ አድርጌ የምነግራችሁ ይሆናል። እነዚህ ጉደኞች ለካ ጉድ አድርገውናል ማለት ነው። እናም like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሁኑ ውዶችዬ። አው like አድርጉ። Like ሳታረጉ ዝር ብላችሁ ውጥት እንዳትሉ ማለት ነው። Like አዎ ይቅርታ፣ subscribe ያላደረጋችሁ subscribe እያደረጋችሁ አበረታቱኝ። አይዞሽ የኔ ዘረጦ ዝርጥርጥ ቀለምዬ፣ አንቺ ብቻ በርቺ እንጂ እኛማ subscribe እናደርግሻለን። በርቺልን፣ go ወደፊት በሉኝ። እሺ፣ አዎ አይከፈልበትም። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ ውዶችዬ። እንግዲህ ወደ ዛሬ ወደ መጣሁበት ወደ ገደለው ከመግባቴ በፊት ውዶችዬ like አድርጉ። አዎ like አድርጉ። Like ሳታደርጉ እንዳትወጡ። Subscribe ያላረጋችሁ ካላችሁ subscribe አድርጉ ውዶች። እንግዲህ በዚህ ወር ውስጥ 20,000 እንድታስገቡኝ እፈልጋለሁ ማለት ነው። ለ1,000ዋ እንግዲህ አንድ ወር እሰጣችኋለሁ ማለት ነው። ምን አላት አሁን 1,000 ማለት ነው። ትላንትና እንግዲህ አልሐምዱሊላ በጣም ደስ ብሎኛል። 19,000 ገብቻለሁ። አሁን የቀረችኝ 20,000 ለመሙላት 1,000 ናት። ስለዚህ እሱንም ጎንበስ ቀና ሰበር ሰካ እያላችሁ subscribe አድርጉ። እውነቴን ነው። አንድ ሰው እኮ ከሁለትና ከሶስት account በላይ ነው ያለው ማለት ነው። እና ቅናነት ካለ እያንዳንዳችሁ subscribe ብታደርጉ አስባችሁታል። በትንሽ ቀን 20,000 ሞልቼ እደሰታለሁ ማለት ነው። እኔ የእናንተ እህት የማዳን ቅመሟ የአረብ ሀገር ጀግኒቷ ማለት ነው። እናም አበረታቱኝ። እናም ወደ መጣሁበት ወደ ገደለው ስገባ እንግዲህ ትላንትና ቀብራራው ጀግናው አብርሽ የጋሽዬ ልጅ አልመጣም ነበር። እንዲሁም ደግሞ ጀግኒቷ ነብሯ አልበገር ባይዋ ሩታዬ የአብርሽ ንግስት ሁለቱንም ትላንትና አልመጡም ነበረ ማለት ነው። ብዙዎቻችሁ በመቅረታቸው አስባችሁ ተጨንቃችሁ ኧረ ቀለሟ ለምንድን ነው ያልመጡት ምን ሆነው ነው ብላችሁ እየጠየቃችሁ ነበረ ማለት ነው። እኔም በውስጥ መረጃ ለመጠየቅ ብዙዎቻቸው ጋር ደውዬ ጠይቄ ነበረ ውዶችዬ። እኔ ለመጀመሪያ ጊዜ እንደዚህ information ስጠይቅ ማለት ነው፣ እውነቴን ነው የምላችሁ። እኔ እንደዚህ ለምን ወጣ ለምን ገባ እንዴት ነው ምናምን ብዬ ደውዬ መጠየቅ አልወድም። ምክንያቱም እኔ ማለት መጠያየቅ አልወድም ማለት ነው። ብቻ በሚሰሙ ልጆች information እሰማለሁ ማለት ነው። ነገር ግን አለብኝ ብዬ እኔ አገር ቤት ላይ ስልክ ደውዬ አላቅም ማለት ነው። ግን ማታ እናንተ ስትጨናነቁ ስላየሁኝ ቀጥ ብዬ ደውዬ ስለነሱ information ሰምቻለሁ ማለት ነው። እንግዲህ እንዳያችሁት ከትላንት ወዳ የእንትና ሮብ ዕለት ማለት ነው፣ ሮብ ዕለት ነው ብቻ የዋንትያ ፕሮግራም ነበረ ማለት ነው። እንደምታውቁት ዋንትያ አምባሳደርነት ተመርጣ ነበረ። በዛ ፕሮግራም ላይ እንግዲህ አብርሽን አይታችሁታል። ሩታዬ ግን አላያችኋትም ማለት ነው። ምክንያቱም ከካሜራ በስተጀርባ ስለሆነች ፊት ለፊት አልታየችም ማለት ነው። ፎቶ አልተነሳችም ከነሱ ጋር። ነገር ግን እዛው ፕሮግራሙ ላይ ሩታም እንደነበረችበት ተነግሮናል ማለት ነው። So ስለዋሉ እዛ ስላመሹ ቪዲዮ ለመስራት ስላልተመቻቸው ነው ትላንትና የቀሩት ማለት ነው። ውዶች አትጨነቁ፣ አትስቡ። ዛሬ ግን ባበደ ቪዲዮ እንደሚመጡ ነው ማለት ነው። ያው ባበደ ስላችሁ ያው ሰላም አለ ማለት አይደለም፣ ብቻ ይመጣሉ ማለት ነው። አዎ ይመጣሉ፣ ጠብቋቸው። የጠፉት ግን በምንም በመጥፎ ጉዳይ አይደለም። እዛ ፕሮግራም ላይ ስለነበሩ ቪዲዮ መስራት ስላልቻሉ ነው ቤተሰብ፣ ቪዲዮ መስራትን ስላልቻሉ ነው የቀሩት ማለት ነው። ብዙዎቻችሁ የእውነቴን ነው የምላችሁ፣ በውስጥም ራሱ የጠየቃችሁ ልጆች አላችሁ በቴሌግራም እና በዋትሳፕ ማለት ነው። ቀለምዬ የምታውቂው ነገር አለ ወይ እያላችሁ እየጠየቃችሁ ነበረ ማለት ነው። እኔም የእናንተ መጨናነቅ አይቼ ነው የጠየቅኩት እንጂ ዝም ብዬ እኔ ደውዬ አልጠይቅም ስለ ዩቲዩበሮች ጉዳይ ማለት ነው። እናም ሰላም ናቸው፣ ምንም አልሆኑም። አብርሽም ደህና ነው፣ ሩታዬንም ደህና ናት ማለት ነው። So ፕሮግራም ላይ ስለነበሩ ቪዲዮ መቅረጽን ስላልቻሉ ነው ያልመጡት። ዛሬ ግን ይመጣሉ ማለት ነው። ዛሬ ወይ አብርሃም ቤት ወይ ሩታ ቤት ቪዲዮ ይለቀቃል፣ ጠብቁ ማለት ነው። ምናልባት እንኳ ምናልባት community ላይም ፎቶም ሊለቀቅልን ይችላል፣ እንጠብቃለን ማለት ነው። ያው እንዳያችሁት ያው አብርሃም ውጣ ውረድ ላይ ነው። የዲኤንኤ ምርመራ አለ። እንዲሁም ደግሞ የተለያዩ ይሄ የሚያንዘራጡ ስለሱ ጉዳይ ሲያብጠለጥሉ የሚውሉ የአብርሃም ስም ለማጥፋት ጎንበስ ቀና ለሚሉት እና የእሱን ሕይወት ለማበላሸት የእሱ ትዳር ለመበተን ጎንበስ ቀና ለሚሉት እንግዲህ ክስ ላይ ነው ማለት ነው። እንዳያችሁት ክስ ላይ ነው። እንግዲህ ዛሬም ጠዋት ላይ እንደለቀቅኩት ሌሎቹንም ብቻ ሳይሆን ይቺ ዘረጦ ዝርጥርጥ የሆነች ነፂንም ሳይቀር ተከሳለች ማለት ነው። በቅርቡ ቂሊንጦ እንትን ሃይላንድ ተንጠዊ ለካ እሷ ሴት ናት ብቻ እስር ላይ ነው የምናገኛት ማለት ነው። በመጨረሻም እንግዲህ ብርድ ልብስና ትራስ ምንድን ነው ምግብ አመላላሽ ሆነን ነው የምንቀረው ማለት ነው። እናም ስለ እነሱ ጉዳይ እዚህ ላይ እንትን ልበልና ላብቃና ስለ ሮቤልና ስለ ኪያ ጉድ፣ የሁለቱ ጉዶች ማለት ነው። እናንተ እስኪ በምስሉ ላይ እዩዋቸው እስኪ፣ ደማቸው አንድ አይደለም ቤተሰብ? አንድ፣ ሁለቱም አንድ ስልባቦቶች ማለት ነው። እውነቴን ነው የምላችሁ። እናም ውድ ቤተሰቦቼ የቅርብ ቤተሰብ መሆናቸውን ተነገረኝ ማለት ነው። የቅርብ ቤተሰብ ማለት ነው። ይሄ ተአምር፣ ይሄ ሁሉ ታሪክ የአብርሽና የሩታ ህይወትን ምስቅልቅል እንዲወጣ ያደረገው ኪያ ለሮቤል ደውሎለት ነው አሉ። እናንተ ተነገረኝ አሉ ማለት ነው አሉ። እና ሮቤልና ሮቦት፣ ይቅርታ ሮቤል አልኩት እንዴ፣ ሮቦት ማለት ነው። ይሄ የቆመ እባብ የመሰለውን ሮቦት ከኪያ ጋር በጣም የቅርብ ዝምድና አላቸው አሉ። የአጎት ቤት ናቸው አሉ። እናንተ ለካ የአጎት ቤቶችም በባህር ይቀዳሉ ማለት ነው። እኔ ባልና ሚስት በአንድ ባህር ይቀዳሉ ነበር የሚባለው እምሰማው ማለት ነው። ለካ የአጎት ማማቾችም ልጆችም በአንድ ባህር በአንድ ኩሬ ውስጥ ይቀዳሉ ማለት ነው። ነገረኞች፣ የነገር መዓት የወረደባቸው፣ የትዕቢት መዓት የወረደባቸው፣ ባልና ሚስት በግድ ካላፋታን፣ ያልወለድከው ልጅ ያንተ ነው በግድ ካልተረከብክ የሚሉ እነዚህ ዘረጦች ለካ ያጎት ማማቾች ልጆች ናቸው። እየተደዋወሉ ነው በስልክ ሴራ የሚያሴሩት ማለት ነው። ይሄ ኪያ የሚባለው እንዲሁ በቁሙ የተኛ እኮ ነው። በቁሙ የተኛ ማለት ነው። እዩት እስኪ በደንብ እዩት። በቁሙ የተኛ እኮ ነው። እሱ ቡታጀራ ላይ ሴራ ያሴራል፣ ያኛው ደግሞ አዲስ አበባ ላይ ቁጭ ብሎ ሴራ ያሴራል ማለት ነው። ጭራሽ ብለው ብለው ደግሞ አሁን መቅደስ ስልኳን ዘጋግታ እንድትጠፋ ወይም እንድትደበቅ አድርገዋል ማለት ነው። ከአብሪሽና ከሩታ ጋር ተገናኝታ ምንም ነገር information እንዳትሰጥ፣ ስለ እውነታው እንዳትናገር አስፈራርተዋታል ማለት ነው። እነማ? ኪያና ሮቦት ማለት ነው። አዎ እውነታው ይሄ ነው ማለት ነው። እና በመጀመሪያ የላከው ወደ አዲስ አበባ መቅደስን የላከው ኪያ ነው። ከዛ የተቀበለው ደግሞ ሮቦት ነው። ሮቦት ቡታጀራ ወርጄ ሄጄ ነው ያመጣኋት ያለው ውሸት ነው። ቤተሰብ ውሸት። ኪያ መቅደስን ልኳት ነው እዛ ሴራውን ያሴሩት ማለት ነው። ለማንኛውም እንግዲህ ሰላማችሁ አላህ አብዛልኝ። እውነታው ይሄ ነው ማለት ነው። ኪያና ሮቦት ያጎትማማቾች ልጆች እንደሆኑ በውስጥ ተነግሮኛል ማለት ነው። ለስራ ወደ አዲስ አበባ ሄደ እንጂ ሮቦት የሚባለው የቡታጅራ ልጅ እንደሆነ ተነገረኝ ማለት ነው። ተነገረ። አሁንም በደንብ አጣራለሁ የት አካባቢ ቡታጀራ የት አካባቢ ልጅ እንደሆነ ማለት ነው። በደንብ ነው የማጣራው። ጉድህ ገና አወጣዋለሁ ማለት ነው። አንተ ስልባቦት የቆመ እባብ የመሰልክ ነገረኛ ሰውዬ ማለት ነው። ማ ሮቦት። በተረፈ ሰላማችሁ አላህ ያብዛልኝ። ወዳችኋለሁ። Like፣ share፣ subscribe ማድረጋችሁን እንዳትረሱ።